የአማራ ክልል ምክር ቤት በክልሉ ወቅታዊ የጸጥታ ሁኔታና ሕዝቡ በፍትህ ስርዓቱ ላይ ያለውን አመኔታ ለማሳደግ በሚቻልበት ሁኔታ ላይ መምከሩን የክልሉ ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። የግብአት አቅርቦት፣ ገቢ አሰባሰብና ሌሎች ጉዳዮችም ጉባኤው በትኩረት ከመከረባቸው መካከል መሆናቸውን አፈ ጉባኤዋ የጉባኤውን መጠናቀቅ አስመልክተው በሰጡት መግለጫ አስታውቀዋል። ጌታቸው ገደፋው።
የ2016 በጀት ዓመት የአስፈጻሚ አካላት እቅድ አፈጻጸምና የ2017 እቅድ ላይ ትኩረት በማድረግ ለተከታታይ ቀናት ሲመክር የቆየው የአማራ ክልል ምክር ቤት ጉባኤ ተጠናቋል። ጉባኤው በትኩረት ከመከረባቸው ጉዳዮች መካከልም በክልሉ ያጋጠመው የሰላም መደፍረስ ችግርና አሁናዊ ሁኔታው ቀዳሚ መሆኑን የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ተናግረዋል።
ዋነኛነት በተለይ ባለፈው ሐምሌ መጨረሻና ነሐሴ መጀመሪያ አካባቢ ያጋጥሞ የነበረው የሰላም መናጋት አንጻራዊ በሆነ መልኩ እየተሻሻለ የመጣ ነው። ለዚህም መሻሻል ሁሉም ባለድርሻ አካላት የራሱ ሚና የተወጣበት ነው። በተለይ ማህበረሰቡ አስነዋሪ የሆኑ እሳቤዎችን በመታገል ከመንግስት ጎን በመቆም ደረጃ እየተሻሻለ በመምጣቱ አስፈጻሚውም የጸጥታ አካል የፌዴራልም የክልልም የፌዴራል የጸጥታ አካሎች ተናበው በመስራታቸው ክልላችን ከእለት እለት የጸጥታ ሁኔታ እየተሻሻለ መጥቷል በሚል ምክር ቤቱ አንዱ ትኩረት ሰጥቶ የተወያየበት የክልላችን የጸጥታ ሁኔታ ነው።
በክልሉ በ2016 በጀት ዓመት ምርትና ምርታማነትን ለማሳደግ የግብዓት አቅርቦትን ከማሟላት አንጻር የተሻለ እንደነበርና የተጀመሩ መሰረተ ልማቶች በተያዘላቸው እቅድ የመፈጸም አቅም ማደግ መቻል ሌላው በጉባኤ የተመከረበት እንደሆነም ነው አፈ ጉባኤዋ ያነሱት።
የኛ አብዛኛው ሕዝባችን ወይንም የክልላችን ኢኮኖሚ በመሪነት ደረጃ ግብርና ትልቅ ድርሻ ያለውና ያንን ድርሻውን በተገቢው እንዲወጣ ግብአትን ከማሟላት አንጻር የተሰሩት ከሞላ ጎደል መልካም ናቸው በሚባል ነው የተገመገመው። እሱ ብቻ አይደለም፣ ተጀምረው የነበሩ ድልድዮች፣ መንገዶች በተያዘላቸው በጀትና በተያዘላቸው እቅድ ጊዜ መሰረት በተለይ የ2016 እቅድን ከመፈጸም አንጻር የተሻለ ተግባራቶች ተፈጽመዋል።
በጠቅላይ ፍርድ ቤት የተጀመሩ የሪፎርም ስራዎች ያመጡትን ጅምር ውጤቶች ለማስፋት በሚቻልበት ሁኔታ ላይ ጉባኤው መምከሩን ያነሱት አፈ ጉባኤዋ በየደረጃው ያሉ የፍትህ ተዋናዮችን በማሳተፍ ህዝቡ በፍትህ ተቋማት ላይ ያለውን አመኔታ ለማሳደግ እንደሚሰራም ገልጸዋል።
ዜጎች በፍርድ ቤት ላይ በጥቅል ደግሞ በፍትህ ስርዓቱ ላይ አመኔታቸውን እንዲያሳድጉ የተጀማመሩ የሪፎርም ስራዎች ተጠናክረው መቀጠል አለባቸው ነው። ቅንጅት ስራ ስንል አንዱና ትልቁ የፍትህ ስራ ወይንም በፍትህ ዘርፍ ያሉ ተቋማቶች ስራዎች አንድ ጉዳይ አንዱ ተቋም ላይ ብቻ የሚጠናቀቅ አይደለም። ቅብብሎሽ የበዛበት ብዙ ተዋናኞች ያሉበት ነውና እነዚህ ብዙ የሚሳተፉ ኃይሎች በተጣለባቸው ኃላፊነትና በተሰጣቸው የስራ ተግባርን እና እርከን ውስጥ እንዲሆን በጥብቅ ዲስፕሊን መመራት መቻል አለበት ነው።
የክልሉን አቅም መሰረት በማድረግ ኢኮኖሚው ሊያመነጨው የሚችለውን ገቢ በትክክለኛ መረጃ ላይ ተመስርቶ በመሰብሰብ የክልሉን ልማት ማሳደግ ሌላው ጉባኤው በትኩረት የመከረበት ጉዳይ መሆኑንም ነው ዋና አፈ ጉባኤው የገለጹት።